በስድስተኛው ሀገራዊ ምርጫ የሚሳተፉ የፖለቲካ ፓርቲዎችና የግል ተወዳዳሪ እጩዎች ምዝገባ እየተካሄደ ነው። ምዝገባው ኢትዮጵያ ብሔራዊ ምርጫ ቦርድ ባወጣው የጊዜ ሰሌዳ መሰረት ዝግጅታቸውን ባጠናቀቁ የተወሰኑ ክልሎችና በአዲስ አበባና ድሬዳዋ ከተማ አስተዳደር ምርጫ ክልሎች ከየካቲት 8 ጀምሮ እየተከናወነ መሆኑን ቦርዱ ገልጿል።
ክልሎች በተለያዩ ምክንያቶች የተነሳ ስላላሟሉ ያሟሉ ክልሎች ብቻ ናቸው የእጩዎች ምዝገባን የጀመሩት ማለት ነው። አሁን አዲስ አበባ ለምሳሌ ካሟሉት የከተማ መስተዳድሮች መካከል አንደኛው ነው። 33ቱም የምርጫ ክልሎች የ33ቱም ቢሮዎቻቸውን በተለያዩ ቦታዎች ላይ አመቻችተው ከዚህ በፊት ለሌላ አገልግሎት የሚውሉም ሊሆኑ የሚችሉ የነበሩትን አመቻችተው ለምርጫ ክልል ቢሮነት ሊሆኑ የሚችሉ፣ በተለይ ደግሞ በሕግ መሰረት ያልተከለከሉ ቢሮዎች መሆን ስላለባቸው እነዛ እንዲሆኑ አድርገው ሰጥተውናል። ስለዚህ በዛ መሰረት ከየካቲት 8 ጀምሮ የምርጫ ክልል ቢሮዎችን ከፍተን መስራት ጀምረናል። አንዳንድ ቦታዎች ላይ በእርግጥ በ9 የተከፈተበት ለምሳሌ ቦታ አለ። ምክንያቱም በእቃዎች መጓጓዝ እና አንዳንድ ቦታዎች ላይ ባለመድረስ የተነሳ።
የእጩዎች ምዝገባ እየተካሄደባቸው ባሉ ክልሎች ከቁሳቁስ ስርጭት አንጻር ውስን ችግሮች ከማጋጠማቸው በስተቀር በጥሩ ሁኔታ እየተከናወነ መሆኑንም ቦርዱ አስታውቋል።
በሂደቱ ላይ so far ያጋጠመን ያን ያህል ብዙ ችግር የለም። አንዳንድ እቃዎች መዘግየት፣ የእቃዎች መድረስ ቦታዎች ጋር እስኪደርስ ድረስ ጥያቄዎች መቅረብ ነው። ነገር ግን የምርጫ አስፈጻሚዎች የሚደውሉበት የራሳቸው call center ም ስላለ እዛ እየደወሉ እነሱ ደግሞ የዚህ አካባቢ ላይ ይሄ ነገር አልመጣልንም፣ እዚህ አካባቢ ላይ ደግሞ ይሄ ነገር ይቀረናል እያሉ ጥያቄዎችንም ያቀርባሉ። በዛ በኩልም ደግሞ እነሱን ችግሮችም እያየን በተለይ የቁሳቁስ ስርጭቱን ለመፍታት ሞክረናል። አሁን የመጀመሪያው ዙር ስለሆነ ነው። ከዚህ በኋላ ግን በሂደቱም እየተማርን ስለምንመጣ በስርጭት በኩል አሁን ያጋጠመንን አይነት ትንሽ አይነት መዘግየትም ላይኖር ይችላል ብለን ነው ተስፋ የምናደርገው።
ይህ ምርጫ ዘንድሮ ለየት የሚያደርገው ከሌሎቹ በዋነኝነት የወረቀት ምዝገባም አለ። ከወረቀት ምዝገባ ባለፈ ደግሞ በኮምፒውተር በታገዘ የእጩዎች ምዝገባ ይደረጋል። እዚህ አሁን የምንገኝበት በጉለሌ ክፍለ ከተማ የምርጫ ክልል 10 ውስጥ የምርጫ ክልል ነው። እዚህ ደግሞ አንድ እጩ ከመጣ በኋላ በኮምፒውተር መረጃዎቹ ይጻፋሉ ከወረቀት ባለፈ። ከዚያ እዚህ የምናየው የካሜራ ላይ ፎቶ ይነሳል። እጩ ወደ ኮምፒውተር ከገባ በኋላ ፎቶ መረጃዎችን በስነ ስርዓት ተሰድረው ይያዛሉ። መጨረሻ ላይ ግን እጩ መመዝገቡ ይፋ የሚሆንበት ከተረጋገጠ በኋላ በ hard disk ይያዛል የእጩ አጠቃላይ መረጃ። መጨረሻ ላይ ግን ወደ የኢትዮጵያ ብሔራዊ ምርጫ ቦርድ የመረጃ ቋት ይገባል። መጨረሻ ላይ ሰርቲፊኬቱንም ይዞ ይወጣል ማለት ነው።
ግን እጩዎቹ ይሄንን የወረቀት ሂደት ጨርሰው confirmed ነው ወይም ትክክለኛ ነው ይመዘገባሉ ሲባል ኮምፒውተር ላይ ገብቶ ከኮምፒውተሩ የእጩነት ሰርቲፊኬታቸው ይሰጣቸዋል ማለት ነው። ስለዚህ ይሄኛው በተለይ በጣም ጥቅሙ ቅድም እንዳልኩት የድምጽ መስጫ ወረቀት ህትመት ላይ ቀጥታ ከ server ፎቶግራፉንም የፓርቲውን ምልክትም የሰውየውንም ስም ወስዶ ለህትመት በሚሆን መልኩ ለማመቻቸት ጥቅም አለው። ከዛ
ምዝገባው ጥሩ ነው ማለት ያን ያህል ብዙ ጊዜ የሚፈጅም አይደለም። መጣው document check አደረጉ። ከዛ በኋላ ቀጥታ ወደ ዲጂታል መታወቂያ አሰጣጡ ላይ ነው የገባነው። ስለዚህ ያን ያህል process ያለው ረጅም ነገር የለውም። እኔ ከዚህ በፊት እንደዚህ አይነት ልምድ ባይኖረኝም ግን ይሄኛው የተሻለ ጥሩ ነው ብዬ ነው የማስበው። ምክንያቱም process ኡ by itself ጥሩ ነገር እንዳለው ከአሁኑ የሚያሳይ ይመስለኛል። ዛሬ ባየሁት ነገር በወረቀትም በዲጂታልም መሆኑ ሁለት ጥቅም ነው ያለው። አንደኛ ፋይል የሚደረግ ነገር በሳትም በምንም ወረቀት ብዙ ጊዜ ሊጠፋ ይችላል፣ ሊበላሽ ይችላል። Once ኮምፒውተር ላይ ግን የተቀመጠ ነገር ለብዙ ጊዜ መቆየት ይችላል።
የኢትዮጵያ ብሔራዊ ምርጫ ቦርድ ባወጣው የጊዜ ሰሌዳ መሰረት የመጀመሪያ ዙር የእጩዎች ምዝገባ እየተካሄደባቸው ያሉ ክልሎችና ከተማ አስተዳደሮች ምዝገባው ከተጠናቀቀ በኋላም ቀሪ ክልሎች ሂደቱን እንደሚያከናውኑም የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል።